ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ከርዕሱ ላይ እንዳያችሁት አሪፍ መረጃ ይዤላችሁ መጥቻለሁ። ያው ትላንትና በዛኛው ቻናሌ የሰራሁት ቪዲዮ ነበረ፣ ስለ ዋትሳፕ አዳዲስ feature ኦችን አሳይቼ ነበር። ያው ከዛ ላይ አንዲት feature ያልነገርኳችሁ ነበር የረሳሁት፣ ዛሬ ጨምሬ በጣም ወሳኝ ስለሆነ ዛሬ በዚሁ የምነግራችሁ ይሆናል ማለት ነው። እንደዚሁም በተጨማሪ በ comment አንዳንድ ጥያቄዎችን ጠይቃችሁኝ ነበር። ይህ ምንድን ነው? ሰሞኑን እናንተ ጋር ብቻ አይደለም፣ ብዙ ሰው ነው በውስጥም እየመጣ የጠይቀኝ የነበረው፣ Meta AI የተባለ feature ዋትሳፕ chat ኣችሁ ላይ እንደመጣና ብዙዎቻችሁ እንደተቸገራችሁ እንደተጨነቃችሁ ነግራችሁኛል። እንዲሁም በጣም በሚገርም ሁኔታ እኔ ይህ feature እኮ ቆይቷል፣ ምናልባት እኔ ስልክ ላይ አልደረሰኝም። ነገር ግን መረጃውን ከሰማሁ በጣም ቆይቷል እና እኔ ስልክ ላይ እስካሁን አልመጣም። Support ን ለማናገር ሞክሬያለሁ እንዲለቁልኝ ማለት ነው። ቲክቶክ ላይ ነው ገብቼ የሆነ ቪዲዮ አየሁና በጣም ነው የገረመኝና እስኪ ቪዲዮ እንመልከተው።
ሰላም ሰላም የቲክቶክ ቤተሰቦች እንዴት ናችሁ? ሰላም ነው። ከኔ ጋር ሁሉ ሰላም አልሐምዱሊላህ። ጉድ ሁነናል፣ ጉድ ሁነናል፣ ጉድ ሁነናል። የምትመለከቱት application አክስሜንታ All Anything ይባላል። በሜሴንጀርና በዋትሳፕ የተጠለፈባችሁ ሰዎች የምታወሩትን ሚስጥርና የምትላላኩትን ቪዲዮ እንዲሁም ጎግል ላይ save በማድረግና ያላችሁበትን ቦታ እስከ የምታወሩትንም ሁሉንም ነገር ማለት ነው። All Anything ነው የሚለው፣ ዓለም አቀፍ ነው ማለት ነው የተጠለፈው። እና ሁሉን ነገር የምታወሩትን ሚስጥርና የምትላላኩትን ቪዲዮ ወደ ጎግል ላይ share ስለሚያደርግ እባካችሁ በዛ application የተጠለፈባችሁ ሰዎች ማንኛውንም ሚስጥርና ቪዲዮ share እንዳትደራረጉ ማለት ነው በዋትሳፕ እና በሜሴንጀር። እና እንዴት እንደሚጠፋ በሁለተኛ ቪዲዮ እሰራላችኋለሁ። Share share በማድረግ ለሁሉም አድርሱልኝ እባካችሁ እባካችሁ። አዳሜ ወደ ከሻፍሽ ልገባ ነው። ጉድ ያለው ዘመን ላይ ደርሰናል እያልኳችሁ ነው።
እሺ፣ ያው እንዲህ አይነት ነገር ሲኖር ወንድማችን ያው ባለማወቅም ሊሆን ይችላል። እንዲህ አይነት ነገር ሲመጣባችሁ አዳዲስ ነገር ያው ጎግል ላይ search በማድረግ ስለዛ መረጃ ማግኘት ትችላላችሁ። ለማንኛውም ብዙዎች ተደናግጠው በትላንቱም ቪዲዮ ራሱ እዛኛው ቻናል ላይ ምንድን ነው እንዲህ አይነት ነገር መጥቶብናል የሚል ጥያቄዎችን አይቼ ነበር። Meta AI የተባለው feature እኔ ጋር ቢኖር ራሱ ደስ ይለኝ ነበር። ምንድነው ብዙ ስራ ነው የምትሰሩበት። Meta AI ማለት እንደ ChatGPT የምትፈልጉትን ጥያቄ ትጠይቁታላችሁ፣ እሱ ይመልስላችኋል ማለት ነው። So ለእናንተ አጋዥ ሆኖ የመጣ ነው እንጂ እናንተን ለመጥለፍ እናንተን ለመከታተል የተቀመጠ feature አይደለም ማለት ነው። በነገራችን ላይ Meta AI ፌስቡክም ላይ ኢንስታግራምም ላይ አለ ማለት ነው። ምክንያቱም ፌስቡክ፣ ኢንስታግራም፣ ዋትሳፕ የአንድ የሜታ ድርጅት ሰዎች ስለሆኑ ማለት ነው። ስለዚህ ይህን feature ፌስቡክም ላይ ኢንስታግራምም ላይ ዋትሳፕም ላይ ነው የምታገኙት ማለት ነው። ይሄ ደግሞ መጨመሩ በጣም አሪፍ ነው። ምክንያቱም የምትፈልጉትን ጥያቄ chat በማድረግ ቀጥታ ትጠይቁታላችሁ፣ ይመልስላችኋል ማለት ነው። Even እስከ ዛሬ እንኳ በ app ስንጠቀማቸው የነበሩ feature ኦችን፣ ለምሳሌ ሰው መልእክት በእንትን ልኮላችሁ በእንግሊዘኛ፣ በአረበኛ፣ በተለያየ መንገድ ለእናንተ እንኳ በ chat ቢልክላችሁ እናንተ ደግሞ ለ Meta AI ይህን በአማርኛ ቀይርልኝ ብላችሁ መስጠት ነው፣ ኮፒ አድርጋችሁ ከዛ እሱ ወደ አማርኛ ቀይሮ ይሰጣችኋል። ወደ የምትፈልጉትን ጥያቄ የሚመልስላችሁ AI feature ነው ማለት ነው። በጣም ደስ የሚል ነው። የመጣላችሁ እንኳን ደስ አላችሁ። አብዛኛው ስልክ ላይ መጥቷል። ያልመጣም አለ። በጣም ቆይቷል። በነገራችን ላይ እስካሁን አልተለቀቀም ነበር። ብዙ ሰዎች ጋር እየደረሳቸው ነው። እኔ ጋር አልደረሰኝም። ያው ዋትሳፕ support ላይ ገብቼ ያው እንዲለቁልኝ ለመጻፍ ሞክሬያለሁ ማለት ነው። ያው ይሄ ነው በ Meta AI የመጣባችሁ፣ ያው ያለው ነገር ይሄ ነው። ሌላ ነገር ደግሞ ያው ትላንት እንዳልኳችሁ በዛኛው ቻናሌ የዋትሳፕ ገራራሚ feature ኦችን ሰርቼ ነበር። አንድ ግን የረሳውን ነበር። አንድ ወንድሜ በ comment ማስታውሶኛል። ምንድነው ቮይስ ሜሴጅ ትራንስክሪፕት የሚል አለ። በጣም የወደድኩት feature ነው። ይህን አልነገርኳችሁ ነበር። ቮይስ ሜሴጅ ትራንስክሪፕት ማለት ሰው በ voice message ልኮላችሁ ያንን voice ወደ ጽሁፍ የሚቀይር ማለት ነው። ጽሁፉን voice ኡን ማዳመጥ ካልፈለጋችሁ፣ ድምፁን ማዳመጥ ከሰለቻችሁ ወደ voice እንዲቀይር ወደ text እንዲቀይርላችሁ ጠይቁታላችሁ። ያን ድምፁን ወደ ጽሁፍ ይቀይረዋል ማለት ነው። ለጊዜው አማርኛ አልተካተተም፣ በእንግሊዘኛ ነው ያለው።
So ያንን feature አሳያችኋለሁ ማለት ነው። እና ሌላው ደግሞ message delete ሲሆን እንዴት ነው ማየት የምንችለው የሚለውም በዚሁ ጥያቄ ተነስቶ ነበር። ያው ብዙ ጊዜ ቪዲዮ ሰርቻለሁ። ቻናሌ ላይ ብትገቡ ከዚህ ቻናል ላይ ሶስተኛ ቪዲዮ አለ። የተደለቱ የፌስቡክ፣ የኢንስታግራም፣ የዋትሳፕ ሰው ልኮላችሁ delete ያደረጋቸውን ሜሴጆች የት እንደሚቀመጡ ቪዲዮ ሰርቻለሁ። ካልሆነ ከዚህ ቪዲዮ መጨረሻ ላይ አስቀምጥላችኋለሁ። ያው ያንን ገብታችሁ ተመልከቱ ማለት ነው። አሁን ይችን feature ላሳያችሁ። እሺ፣ ያው እንግዲህ ስልካችንን አውጥተን በመጀመሪያ ዋትሳፕ ላይ እንገባለን ማለት ነው። ዋትሳፕ ላይ ከገባችሁ በኋላ ከላይ ሶስት ነጥቧን ነክታችሁ የ setting ምልክቷን ትነካላችሁ ማለት ነው። ከዛ በመቀጠል chats የሚለው ላይ ነው የምትገቡት። Chats የሚለው ላይ ትገባላችሁ። ከዛ በመቀጠል እንደምትመለከቷት ይቺ ምልክት ያረኩባት ማለት ነው ቮይስ ሜሴጅ ትራንስክሪፕትስ የምትል ትመጣለች ማለት ነው። ይቺን feature ያው ረስቻት ነበር። ያው ይረሳል፣ ዞሮ ዞሮ ብዙ ነገር ለማሳየት ስሞክር እረሳዋለሁ። ስለዚህ ይቺን on ታደርጓታላችሁ ማለት ነው። On ማድረጋችሁ read your voice message ዊዝ ትራንስክሪፕትስ የሚል አለ። Change language የሚለውን ትነኩና ያው እንደምታዩት እንግዲህ ቋንቋዎቹ ለጊዜው እነዚህ ናቸው። ስለዚህ English ማድረግ ትችላላችሁ ማለት ነው። የኛ ሲካተት ደግሞ የኛን ትጨምራላችሁ። ለጊዜ ይህን setup አድርጉ። Setup ይላል። የተወሰነ ሜጋባይት ይጠይቃችኋል ማለት ነው setup ለመሆን። So አሁን ተመልሳችሁ የተላከላችሁን message ትገቡና እንደምትመለከቱት ለምሳሌ እዚህ message ተልኮልኛል። እሱን አንድ ጊዜ ነካዋለሁ። የ voice ነው እንደምታዩት። ይህን voice እንደምታዩት አንድ ጊዜ ጫን ብላችሁ ትይዙታላችሁ። ከያዛችሁ በኋላ ከላይ የሶስት ነጥብ ምልክት አለች። እሷን አንድ ጊዜ ስትነኳት ይህን የመጀመሪያውን ትነኩታላችሁ ማለት ነው። So እንደምትመለከቱት ከታች ወደ አማርኛ ወደ text ይለውጥላችኋል ማለት ነው። በዚህ ትንሽ download ማድረግ ስለሚፈልግ በዛኛው ስልኬ ላሳያችሁ። ይኸው እንደምትመለከቱት የተላከላችሁን voice በዚህ መንገድ ወደ text ይቀይርላችኋል ማለት ነው። ሞክሩት። የቀረ ነገር ሌላ ጥያቄ የሚሆንባችሁ ነገር ካለ ደግሞ በ comment ጻፉልኝ። በቀጣይ ስለ ፌስቡክ ስለምሰራ በዚህኛውም በዛኛውም ቻናል እንዲመለስላችሁ የምትፈልጉትን ጥያቄ መጠየቅ ትችላላችሁ። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ይህን channel support አድርጉኝ። አዲስ ስለሆነ ይህን subscribe፣ like እያደረጋችሁ ድጋፋችሁን አሳዩኝ ማለት ነው። አመሰግናለሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እንገናኛለን። ሰላማችሁ ይብዛ።